ልክ ነገሮችን ቆንጠጥ አድርገን እናስተምራለን። ህግ ቢኖር ይህም ቢያደርግልን ጥሩ ነበር። በተረፈ ግን በማህበራዊ ህይወት፣ በእድር፣ በቁብ፣ በተለያዩ ነገሮች ይደረጋሉ። እንዴ እኛ እኮ አንድ ቤት ኖሮን፣ አንድ ቤት እዚህ ጋር ኖሮን እኮ 15 ቤቶች እኛን ለማሳደግ ኃላፊነት አላቸው። Left and right። ስለዚህ እንደዚህ ያሉ ነገሮችን ቆንጠጥ አድርጎ ከማስተካከል ይልቅ በአደባባይ ምንም አታመጡም። በየ comment ኡ ማየት ነው የዚች ልጅ አእምሮ በብዙዎች ዘንድ ያለ መሆኑ፣ የዚች ልጅ አስተሳሰብ የብዙዎች መሆኑ ግልጽ ነው። በጣም በብዙ ቦታዎች ላይ እየተመለከትነው ነው የምንገኝ። ህግና ስርዓትም ነገሮችን ችላ ብሏል። ችላ ባይል ኖሮ ይቺን ልጅ ለማግኘት የአንድ ቀን ጉዳይ ነው። የአንድ ቀን ጉዳይ ታውቆ የሚዘበት ዘበት ነው። ዛሬ እንዲህ ያሉ ድርጊቶች በተደጋጋሚ መልኩ እንዲፈጸሙ የሆነው። እናም ኦርቶዶክሳውያን እንደዚህ ያሉ ነገሮችን በዝምታ የምናልፍበት ጊዜ ያበቃል። ቀድሞም ተናግሬ ያለው እኔ በቃ የሆነ ልፍስፍስነት የምናስኬደው ነገር የለም። ህግና ስርዓት ይከበር። ህጉን እንሞግታለን። ወርደን ግን በየሰፈራችን በየአካባቢያችን ይሄ ነገር ሲገጥመን ይሄ እንደው የደቦ ስቅላት፣ የደቦ ግድያ ምናምን አይነት ነገርን አድርገው ለሚያስቡ ሰዎች አሳፋሪ በሆነ መልኩ እንዴት ቆንጥጦ ቆንጥጦ ማስተማር እንደሚቻል ማሳየት። ኢትዮጵያውያን ወጣቶችን ልጆችን ቆንጠጥ አድርጎ በማስተማር እናምናለን። መግደል የዚህ ዘመን ጽንሰ ሐሳብ ነው፣ የኛ አይደለም። ዘመን አመጣሽ ጽንሰ ሐሳብ መግደልን አድርጋችሁ የምትቆጥሩ ሰዎች ከኛ የሆናችሁ አይደላችሁ። ከኛ የሆነ አይደለም ይሄ ባህሪ። በአካባቢ ግን እንደዚህ ያሉ ነገሮችን መገሰጽ ይታወቃል። በውስጥ በውጭ አይደለም የምነግራችሁ። በውስጥ እኮ ይሄ ነገር እኮ ሲደረግ ይኖራል። በሰንበት ትምህርት ቤት፣ በቤተ ክርስቲያን አካባቢ ስናጠፋ፣ የሆነ ነገር ስናጎል፣ የሆነ ነገር ከስርዓት ስናፈነግጥ ታላላቆች የሚያደርጓቸው ነገሮች አሉ። እንድንማር፣ አሃ ይሄም አለ እንድንል፣ አካባቢያዊነትን፣ ህብረትን፣ አንድነትን፣ ቤተ ክርስቲያናዊነትን ከማስተዋወቅ አንጻር እንጂ አንተ እየተሳደብክ፣ አንተ የሆነ ነውር እየፈጸምክ ልክ እንደ መጽሐፍ ቅዱስ አስተምህሮ አብርተህ የምትታይበት ቅንጣት ታክል ምክንያት የለም። ቅንጣት ታክል። አንዳንድ ፕሮቴስታንት ወንድም እህቶች ጉዳዩን ከአብዬ ወደ እምዬ ለመውሰድ በጣም ጥረት ስታደርጉ ቤታችሁን ከፍታችሁ ብዙ ብዙ ስትሉ ሰምቻለሁ። አቅጣጫ የሚናገሩ ሰዎች በሕግ ሊጠየቁ ይገባል። አካባቢ የተናገሩ ሰዎች ራሱ ሕግ አፍርሰዋል። ሄደው እናቷ ቤት የገቡ የጠየቁ ሰዎች እነ ብሩኬ ምናምን በቃ አጥፍተዋል ምናምን። ሌላ የላችሁም፣ ሌላ የላችሁም። ይሄን ጉዳይ እመኑም አትመኑም ከዚህ በኋላ ጥርስ አብቅለን ነው የምንከታተለው። ጥርስ አብቅለን ነው የምንዋጋው። እናንተ ማድረግ የምትችሉ እኛ ማድረግ የማንችል፣ እናንተ እንደፈለጋችሁ የምትፈረግጡ እኛ ደግሞ ስትፈረግጡብን ቆመን የምናይ አይነት ነገር አድርጋችሁ እንዳታስቡት። አክብሩን፣ እናክብራችሁ፣ እንከባበር። አትጣሱ፣ አንጣስ፣ አንጣጣስ። ዳር መተን አክብረናችኋል። መሀል ገብታችሁ እየናቃችሁን ነው የምትገኙት። እንከባበር፣ አብረን እንኑር፣ አብረን እንብላ፣ አብረን እንጠጣ፣ አብረን ኢትዮጵያዊነትን እንተንፍስ፣ አብረን እንደየ እምነታችን ብዙ ብዙ እንሁን፣ እንከባበር። ካላከበራችሁን፣ ህግም ካላስከበረልን ህግ ቃቃ ጨዋታ ነው ማለት ነው። ላለፉት 2 ዓመት ከምናምን ጊዜያት ከ17 በላይ ተመሳሳይ case ኦችን ኡኡ ስንልባቸው ከርመናል። አንድ የምትሉትና በጣም ደስ የሚል ቋንቋ አለ። ሁላችሁ የምትሉት አጀንዳ ሊሰጡን የምትሉት ነገር አለ። አጀንዳ ሰጪዎቹ አይደለም አጀንዳውን አጀንዳ የሚያደርጉት፣ ተቀባዮቹ ነው። አጀንዳን ጉዳይ አድርጎ መጨረስ፣ የሆነ ጥግ ማስኬድ፣ ለዛ ጉዳይ ቁም መስጠት የለም፣ እኛ ጋር የለም፣ ሀሳባችን ውስጥ ራሱ የለም። ሁሌ የሆነች ነገር ትመጣለች።
አይ እንደዚህ ነው ጠንከር ያለ በመጣ ቁጥር መሀል ላይ ይገባና የሆነ የማይጠቀስ ጥቅስ ይጠቀሳል። በእኛም ቤት በኩል የሆነ ምናምን ወንጌል እንትን ይላል። አረ እንረጋጋ፣ ህግ አለ፣ ስርዓት አለ፣ ደንብ አለ፣ በዛን ጠይቅ። የለም ምንኑን እኔ አለ ስትሉኝ ስታሳዩኝ ነው የማምነው። ፌስቡክ ላይ እንደውም ጠይቄ ነበር። እስቲ በህግ አግባብ በፍትህ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠይቃው አንጀት አርስ የሆነ እርምጃ የተወሰደበትን አንድ ጉዳይ ንገሩኝ። 10 አልፈልግም፣ አምስት አልፈልግም፣ አንድ ንገሩኝ። አንድ ትነግሩኛላችሁ? አንድ አትነግሩኝም። በእርግጠኝነት ህግ የለም ማለት የህግ ክፍላችን ስራውን ቢሰራ የህግ ክፍላችን አለ፣ የህግ ክፍላችን እኮ እንደዚህ፣ የህግ ክፍል የሚባል ነገር የለም። በመዋቅር ስለተጻፈ የህግ ክፍል አባገሌ ገሌ ምናምን አቶ ገሌ ስለተባለ አይደለም። በቁመተ ስጋ ስጋ ለብሶ ካላየ ነው፣ ህይወት ዘርቶ ካልተነፈሰ፣ ተግባር ከጎደለው ያ ነገር የለም። ከዚህ ቀደም አለ ስትሉን እንደምንሰማው አይደለም ነገሮች መሆን መቻል አለባቸው። አለ ስትሉን አዎ አለ፣ አይ አለ። ቆይ ይቅርታ፣ እሺ እንግዳ መጣ። Okay፣ እኔ ጋር አይደለም። Okay፣ መልሶ ይመጣል፣ ችግር የለም እንትን እላለሁ። እና የህግ ክፍል አለ። ከዚህ ቀደም የሆነ የህግ ክፍል አለ። በህግ ክፍሉ በኩል ቢኬድ በህግ አካላት እንደዚህ ቢደረግ በጣም ጥሩ። እሺ፣ ታላላቆች ሲያወሩ ዝም ነው የሚባል፣ የሚያውቁ ሰዎች ሲያውቁ ዝም ነው የሚባል። አምጡት፣ በአካል አምጡት። ስጋው ህይወት ዘርቶ ነፍስ ዘርቶ ትንፋሽ ኖሮት ሲንቀሳቀስ አምጡና አሳዩ። ስሙን ብቻ በመጥራት የሚገኝ በረከት የለም። ህግ ክፍል ካላችሁ ህግ ክፍሉ ተንቀሳቅሶ ውጤቱን ማሳየት ነው። በቅርብ ጊዜ እኮ ትዝታው ከሀገር እንዳይወጣ አሳግደናል ያሉ እኮ ሰዎች ናቸው። Overnight ከ2 ቀናት በኋላ እኮ ወጥቶ በምትመለከቱት መልኩ ነገሮችን ያየ ስለሌለ ነው። ያ ማለት አሁን በደንብ ደግሞ አዳምጡኝ። ያ ማለት እዛ ውስጥ ነፍስ ያላቸው ሰዎች የሉም ማለት አይደለም። በጎ ፈቃደኛ የሆኑ የህግ አካላት በሙያቸው ቤተክርስቲያንን ለማገልገል በጣም ጥረት ያደርጋሉ። በጣም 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 ይጋጋጣሉ። ውጤት ግን አይመጣም። ጠረጴዛ ላይ ዮናታን አክሊሉ እዩ ጩፋ እንዲህ ብሎ እንዲህ ብሎ ቤተክርስቲያንን አቅልሏል፣ ክብር ነክቷል ብለው አቃቢ ሕግ ጠረጴዛ ላይ ሲያስቀምጡ ሰነድ ሰብሰብ አድርጎ ያንን እንደዚህ ንፋስ እያራገቡበት አቡነ አብርሃምና ምህረተአብ ካልተጠየቁ እንዴት እንደዚህ ይጠየቃሉ ይሉላቸዋል። የማመቻመች ስራ ሲሰራ ታያላችሁ። ግራ ያጋባና እነዛም ሰዎች ደንግጠው ወደኋላ ነው የሚሉት። ስለዚህ ሙከራቸው ይኖራል፣ ጥረታቸው ይኖራል፣ እንቅስቃሴያቸው እንደተጠበቀ ነው። ህይወት ግን የለውም። ወሳኝ የተባለው አካል እዚህ ነገር ላይ እርምጃ ሲወስድ አታዩ። ማቆለጳጳስ ብቻ በሃይማኖት ተቋማት ምናምን ምናምን ትደራጃለህ፣ በቃ እንትን ስትል ትገኛል። በቃ ዝም ብሎ መሿሿም ነው፣ ችግኝ መትከል ነው። ችግር እየተከሉ አብረው ነው ችግኙን የሚተክሉት እዛው ነው። እኛ እኮ ይሄ እንደዚህ አይነት ማህበራት እንደዚህ አይነት ስብስቦች እኮ ሰላም እንዲያሰፍኑ ነው የሚያስፈልገው።